ቤተሰቦቼ፣ ዛሬ ከ cucumber ወይንም ከኪያር፣ በአረብኛ ኪያር ይሉታል፣ ከሱ የተሰራ ክሬም ነው። በጣም ቆንጆ ነው። ለሚያበጥ አይን፣ አይናችን ለሚጠቁር እና ብዙ ጊዜ አይናችሁ ስር የሚያብጥባችሁ እህቶቼ፣ አንዳንድ ደግሞ እንደዚህ መስመር መስመር በየአይናችን ስር አላስፈላጊ የሆኑ ነገሮች የሚወጡትን በጣም ያጠፋልናል ማለት ነው። ይህን ክሬም ሰርታችሁ እንድትጠቀሙ እመክራችኋለሁ። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች፣ ውድ ኢትዮጵያኖች፣ ኤርትራውያኖች፣ መላው ኢትዮጵያ ላይ የምትገኙ ሕዝብ በሙሉ እንደምናችሁ? እኔ በጣም ደህና ነኝ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ share፣ like፣ comment ኣችሁ እንደተለመደው አይለየኝ እላለሁ። ዛሬ በጣም ጠቃሚ ቪዲዮ ነው ይዤላችሁ የመጣው። እርግጠኛ ነኝ ብዙዎቻችሁ እስከዛሬ የሰራሁላችሁን እየተጠቀማችሁ የምትሰጡኝ አስተያየት ለውጥም እንዳገኛችሁበት እየጻፋችሁልኝ ነው። የእናንተ ብርታት ደግሞ ለእኔ በጣም ብርታት ነው ማለት ነው። እኔ ከእናንተ እየተማርኩኝ ነው ማለት ነው። ስለዚህ ዛሬ cucumber ወይንም በአረብኛ ኪያር ይባላል። እንዴት ክሬም መስራት እንችላለን በሱ ማለት ነው። የ cucumber ክሬም እንዴት መስራት እንችላለን? ከተለያየ ነገር ጋር mix አድርገን። እንደምታውቁት cucumber ብዙ ጊዜ እየተቆረጠ አይናችን ላይ፣ እዚህ ላይ፣ አንዳንድ ማሳጅ ቤቶች ስትሄዱ፣ ቤት ውስጥ አረቦች ብዙ ጊዜ ቤት ውስጥ ሲቀመጡ ለጠቆረ አይን፣ ለሚያበጥ አይን፣ አይናችሁ ብዙ ጊዜ የሚያብጥ ከሆነ፣ እዚህ ስር የበለዘ ከሆነ በጣም super መፍትሄ ነው ማለት ነው። ድራሹን ነው የሚያጠፋው። ሁለተኛ ነገር ክሬምን መስራት እንችላለን ማለት ነው። ለምን ለምን እንደሚጠቅም ጉዳቱንም ጥቅሙንም በጋራ ስለምናይ ከኔ ጋር ሁኑ። ቀጥታ ወደ ስራው እንሄዳለን። ውድ ቤተሰቦቼ፣ እንግዲህ ምን ምን እንደሚያስፈልገን እዚህ ጋር አንድ ነው የምጠቀመው። ሁለት cucumber ወይንም ኪያር ነው የሚባለው በአረብኛ። ይቅርታ አድርጉልኝ፣ በአማርኛ ስሙን አላውቀውም። ኢትዮጵያ ግን ሞልቷል። በአሁኑ ሰዓት ይሸጣል። ለሰላጣ የምንጠቀመው ነው። ብዙ ጊዜ ያው ለምግብነት ነው የምንጠቀመው። ግን በጣም ትልቁ መፍትሄ ለአይን፣ ለፊት በጣም super super መድኃኒት ነው ማለት ነው። በጣም ቆንጆ ነው። የልጅነትን መልክ የሚመልስ ነው። በቃ እንዳለ side effect ያለባችሁ፣ የተለያየ አይነት ችግር ያለባችሁ ፊታችሁ ላይ even ይሄንን እንደዚህ ቆራርጣችሁ አይናችሁ ስር የአይን ማበጥ ያለባችሁ ልጆች መጠቀም ትችላላችሁ። እዚህ ጋር ደግሞ ቫዝሊን አለኝ። ቫዝሊን ለምን ተጠቀምን የሚለውንም አንድ ላይ እናያለን ማለት ነው። ቫዝሊን ብዙ ሰዎች አትጠቀሙ፣ ጥሩ አይደለም ምናምን እያሉ ይናገራሉ። ግን ቫዝሊን በዓለም ላይ ከተረጋገጠለት በጣም ቆንጆ ወጣት የሚያስመስል፣ የሰው የተሸበሸበ ቆዳን፣ መስመር መስመር ያለባቸው የፊት ቆዳ ያለባቸው ሴቶች፣ በተለይ ደረቅ ፊት ያላቸው እህቶች ካላችሁ ቫዝሊን ለብቻው ራሱ ማታ ማታ ተቀብታችሁ ጠዋት ብትታጠቡ ፊታችሁ ጽድት ያለ፣ ጥርት ያለ፣ ወዛማ ድንቡሽቡሽ ነው የሚያደርገው ማለት ነው። ለማንኛውም ቀጥታ ወደ ስራው እንሄዳለን ማለት ነው። Okay፣ ይሄንን አንዱን ብቻ ነው የምጠቀመው። Okay፣ በዝቷል። ይሄ ለምን ትንሽ ሆነ ካላችሁ እኔ ገዝቼው አይደለም፣ በሸትሌ የተተከለ ቀጥፌ ነው ማለት ነው። ይሄ በጣም organic ነው፣ በመድኃኒት ያደገ ኪያር አይደለም ማለት ነው። በተፈጥሮ ያደገ original ኡ ነው ማለት ነው። አንዳንዶቹ ለሱፐር ማርኬት የሚያቀርቡት እንደምታውቁት በመድኃኒት በየ2 ሳምንቱ ምናምን ቶሎ በመድኃኒት ተነፋፍቶ የሚያድግ ነው። ይሄ ግን ያ አይደለም። በጣም አሪፍ ነው ማለት ነው። በእንደዚህ አይነት መልኩ እንፈጨዋለን ማለት ነው። ከነቆዳው አንልጠውም። በጣም ቆንጆ ነው እህቶቼ፣ እንድትሞክሩ እመክራችኋለሁ። በጣም ተጠቃሚ ናችሁ። በጣም ትልቅ ጥቅም ታገኙበታላችሁ። Okay፣ በእንደዚህ አይነት መልኩ ለምግብነት ራሱ በጣም ያከሳል። ይሄንን cucumber ለብቻው ሁሌ ብትበሉ በጣም ቦርጭ ያጠፋል። በጣም ቆንጆ ነው ማለት ነው። ለብዙ ነገር ነው የሚጠቅመው። እንግዲህ በእንደዚህ አይነት መልኩ ፈጭቼዋለሁ፣ እንዳያችሁኝ ነው። አሁን አጠለዋለሁ ማለት ነው። የምፈልገው ውሃውን ብቻ ነው እኔ ማለት ነው።
ውሃውን ብቻ ነው የምፈልገው። እንደዚህ አይነት መልኩ አጥልሉት። ስትፈልጉ በጨርቅ፣ ስትፈልጉ በዚህ በሙስፌዬ ማጥለል ትችላላችሁ ማለት ነው። Wow፣ የምፈልገውን ውሃ አግኝቻለሁ ማለት ነው። እንደዚህ አይነት መልኩ ወጥቷል። Guys፣ እንግዲህ ይኸው በእንደዚህ አይነት መልኩ አጥልዬዋለሁ ማለት ነው። እዚህ ጋር ምን አለኝ? ይሄ እንደምታዩት የበቆሎ ዱቄት ነው። 2 ማንኪያ የበቆሎ ዱቄት እዚህ ላይ እጨምራለሁ ማለት ነው። 2 ማንኪያ በቂ ነው። Okay፣ ከዛም በጣም እመተዋለሁ ማለት ነው። አዋህደዋለሁ እንዳይጓጉል ማለት ነው። በጣም መምታት አለብን ሊጓጉል ስለሚችል በደንብ አማስሉትና አዋህዱት ማለት ነው። ከውሃው ጋር፣ ከ cucumber ኡ ውሃው ጋር ማለት ነው። አሁን already ተዋህዶልኛል ማለት ነው። እዚህ ጋር አሁን ምን አደርጋለሁ? ንጹህ ብረት ድስት ካላችሁ መጥበሻ መጠቀም ትችላላችሁ። ደስ ያላችሁ እቃ ላይ እንጨምራለን ማለት ነው። Okay፣ ለ5 ደቂቃ ለብ ባለ እሳት ጋዝ ላይ እንጥደዋለን ማለት ነው። ቤተሰቦቼ፣ ያለማቋረጥ እናማስለዋለን ማለት ነው። እዚህ ላይ ከጣድነው በኋላ ክሬም እስከሚሆንልን ድረስ ያለማቋረጥ እንትን እንለዋለን ማለት ነው። እራሱ ክሬም ይሆናል ማለት ነው። 5 ደቂቃ ነው፣ በቂ ነው። ወዲያው ነው 5 ደቂቃ የሚሞላው ማለት ነው። ውድ ቤተሰቦቼ፣ እንግዲህ 5 ደቂቃ ብቻ ነው ያቆየሁት። ቶሎ እንትን የማለት ባህሪ ያለው በትንሹ ነው የሰራሁት ለራሴ ብቻ ስለሆነ ማለት ነው። ብዙ መቆየትም አይችልም። ቢያንስ 2 ቀን ብቻ ነው ማሳደር የምትችሉት፣ ማብዛት የለባችሁም ማለት ነው። ስለዚህ በትንሹ መጥናችሁ መስራት ነው ማለት ነው። እንደዚህ ክሬም ከሆነላችሁ በኋላ ግማሽ ማንኪያ እንደ ብዛቱ ማለት ነው ቫዝሊን ጨምሩ ማለት ነው እዚህ ላይ። ከዛ አዋህዱት፣ ክሬም እስከሚሆን አዋህዱት ማለት ነው። እዚህ ውስጥ በጣም ምርጥ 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 ልነግራችሁ ከምችል በላይ ፊታችሁ ላይ ምንም አይነት እንከን አይወጣም ማለት ነው። የወጣ ነገር ካለ እንኳን ድራሹን ነው የሚያጠፋ። ጠቋቁር ነገሮችን ያጠፋል። Color ኣችሁን ጽድት ያደርጋል። ፊታችሁን fresh ያደርጋል። Fresh ወደ ልጅነት የልጅ ፊት ነው የሚያስመስለው። የህፃን ልጅ ፊት ነው የሚያስመስለው። Okay፣ እዚህ ላይ ምን እጠቀማለሁ? Almond oil እጠቀማለሁ። የፈለጋችሁትን መጠቀም ትችላላችሁ። ለፊታችሁ የሚስማማችሁን እናንተ ይሄ ይስማማኛል፣ ይመቸኛል የምትሉትን ዘይት፣ እንደዚህ አይነት vitamin E ካላችሁ vitamin E መጠቀም ትችላላችሁ ማለት ነው። በጣም ቆንጆ ነው። Vitamin E ለፊትም ማለት ነው፣ ለቆዳችን እንዳይሸበሸብ ይረዳናል ማለት ነው። በነገራችን ላይ ሴት ልጅ ብታረጅ እርጅና ነውር ነው ወይ ምናምን ይላሉ። እርጅና ነውር አይደለም፣ ግን ምንም ብታረጅ ራሷን መጠበቅ አለባት። በቃ ግዴታ ነው ይሄ። ውበቷን መጠበቅ አለባት። የተሸበሸበ ፊት ቀድሞ እንዳይወጣ ጥንቃቄ ማድረግ አለበት። ሰው አያረጅም አይባልም፣ ያረጃል። ግን ያንን ነገር ደግሞ በመጠኑ እንዲሆን ማድረግ እንችላለን አይደል? በመንከባከብ። እስኪ አረቦችን ተመልከቱ። የ60 ዓመት አሮጊት ሆና የ20 ዓመት ወጣት ነው የሚመስለው ፊቷ። ብዙ አረቦች ቤት ውስጥ በእንደዚህ አይነት መልኩ በሚዘጋጀው ነው ፊታቸውን የሚንከባከቡት እንጂ botox አይሰሩም። ብዙዎቹ ገጠር አካባቢ ያሉ botox አይሰሩም። የከተማ ሴት ናት botox የሚሰሩ፣ ይሄ አላስፈላጊ ነገር የሚጠቀሙት። ሌሎቹ ይተክላሉ፣ ይጠቀማሉ ማለት ነው። Guys፣ እንግዲህ ይኸው እንደዚህ ክሬም ሆኖልኛል። በጣም ገራሚ ነው። እዩት፣ ላሳያችሁ ፈልጌ ነው። እንዴት አባቱ ወዛማ ነው የሚያደርገው ፊታችሁን። በቃ የህፃን ልጅ ፊት ነው የሚያስመስለው። በጣም ቆንጆ ነው። እንግዲህ እንቀባለን። እንዴት እንደምንታጠብም አሳያችኋለሁ። ውድ ቤተሰቦቼ፣ ተመልሼ መጥቻለሁ። እንግዲህ እዩት፣ በጣም ቆንጆ ነው የሆነው። አላበዛውም፣ አታብዙ። ማብዛት ምንም ጥቅም የለውም። ምክንያቱም ከ2 ቀን በላይ መቆየት ስለማይችል ማለት ነው። አሁን ይሄንን ዛሬና ነገ ብቻ ነው መጠቀም የምችለው። ከዛን አዲስ ሰርቼ እጠቀማለሁ ማለት ነው። ይሄንን ውህድ መጠቀም ከጀመራችሁበት ጊዜ ጀምሮ አይናችሁ የሚያብጥ ሰዎች፣ አይናችሁ ስር የጠቆረ፣ ፊታችሁ ላይ መስመር መስመር ያለባችሁ፣ እዚህ ጋር የተሸበሸበ ያለባችሁ ሳምንት ያህል ስትጠቀሙት እየደበዘዘ እየጠፋ እየጠፋ ይመጣል ማለት ነው። እናንተ ራሳችሁ ለውጡን በአይናችሁ ስለምታዩ ለውጡን ካያችሁ ተጠቅማችሁ ለውጡን ካገኛችሁ በኋላ comment ጻፉልኝ፣ ቀድማችሁ አትጻፉ ማለት ነው። እርግጠኛ ሆኜ ነው የምናገረው። በጣም ቆንጆ ውህድ ነው ማለት ነው። እንግዲህ እዩት፣ በጣም ነው ደስ የሚለው። Wow! በእንደዚህ አይነት መልኩ ክሬም ነው፣ በቃ ይሄው ክሬም ነው፣ የፊት ክሬም ማለት ነው። ከምትገዙ 20 እና 30 ዶላር አውጥታችሁ ከምትገዙ እቤታችሁ ውስጥ ማዘጋጀት ትችላላችሁ ማለት ነው። በቀላሉ ማታ ተቀብታችሁ ማሳደር ትችላላችሁ ከፈለጋችሁ። አይ ማሳደር አንፈልግም የምትሉ ከሆነ ደግሞ በፈለጋችሁ ሰዓት ተቀብታችሁ 30 ደቂቃ ፊታችሁ ላይ አቆይታችሁ መታጠብ ትችላላችሁ ማለት ነው። በተለይ እዚህ ስር አይናችሁ የሚጠቁር የሚሸበሸብ ካለ ተጠቀሙ። እዚህ ጋር መስመር መስመር አያጣንም እኛ ሁሌ ተጠቀሙ ማለት ነው። ለሳምንት ያህል ሁሌም ሰርታችሁ ብትጠቀሙት በቃ ይሄ የፊት ክሬም ነው። ከምትገዙ ሰርታችሁ መጠቀም ትችላላችሁ ማለት ነው። በእንደዚህ አይነት መልኩ አሁን 30 ደቂቃ ቆይቼ እታጠባለሁ። ለእናንተ ለማሳየት ነው። ብታሳድሩትም ምንም አይነት ችግር የለውም ማለት ነው። ፊታችሁ ላይ ማሳጅ አድርጉ፣ ወሳኝ ነው ማሳጅ። እዚህ ስር የበለዘ የጠቆረ ካለ ይጠፋል ማለት ነው። አያችሁት? በእንደዚህ አይነት መልኩ እዩት። በጣም ነው ቆዳ የሚያጠራው። በጣም ጽድት ያለ ፊት ነው የሚኖራችሁ ማለት ነው። በእንደዚህ አይነት መልኩ እንግዲህ ሰርታችሁ ተጠቀሙ። እንግዲህ 30 ደቂቃ ቆይቼ ተመልሼ እመጣለሁ። ቤተሰቦቼ እንግዲህ 30 ደቂቃ ፊቴ ላይ አቆይቻለሁ። በጣም የሚገርማችሁ ነገር ፊቴን ወዛማ ነው ያደረገው። በቃ እንደ ማላብ ነገር ማለት ነው። በነገራችን ላይ ይሄ ለማን ለማን ይጠቅማል፣ ማን ማን ወንድ ነው ሴት ነው የሚጠቀመው የሚለው ልንገራችሁ። ወንዶች መጠቀም ትችላላችሁ። በጣም በጣም ቆንጆ ነው። ብዙ ጊዜ ወንዶች ፀሐይ ውስጥ ነው የሚውሉት። በፀሐይ የተጎዳ ፊት ነው ያላቸው። ጽድት ያለ color ነው የሚኖራችሁ ማለት ነው። ለወንዶች ይሆናል፣ ለእርጉዝ ሴት ይሆናል። እርጉዝ ሴቶች ብዙ ጊዜ ማዲያት፣ ጊዜያዊ ማዲያት ፊታቸው ላይ ስለሚወጣ በእርግዝና ሰዓት ያንን ያጠፋላቸዋል። ፊታቸውን ምርጥ ነው የሚያደርግላቸው ማለት ነው። ለወጣቶችም ለእንደኛ አይነቱም ይሆናል ማለት ነው። ለማንኛውም አይነት ሰው ይሆናል ከህፃናት ውጪ ማለት ነው። በጣም ቆንጆ ነው። በተለይ እርጉዝ ሴቶች ብትጠቀሙት እመክራችኋለሁ ማለት ነው። በእርግዝና ሰዓት ብዙ ነገሮች ፊታችን ላይ ይወጣሉ፣ ሽፍ ይልብናል። የሆርሞን መቀያየር ስለሆነ ማዲያት ይወጣብናል፣ ፊታችን ይጠቁራል፣ ይበላሻል፣ ወዛችን ይጠፋል። ያንን ሁሉ ይተካልናል ማለት ነው። ተጠቀሙ ወንዶች፣ ይሄንን እንድትጠቀሙ እመክራችኋለሁ። በጣም አሪፍ ክሬም ነው ማለት ነው። በጣም ቆንጆ ነው ከምነግራችሁ በላይ ሰርታችሁ ተጠቀሙ። አሁን እንግዲህ 30 ደቂቃ አቆይቼዋለሁ። በጣም ቆንጆ ነው። ፊታችሁን fresh ነው የሚያደርገው። በቃ fresh አዲስ ሕፃን ማለት ትችላላችሁ። በቃ አዲስ ወጣት አዲስ ልጅ ነው የሚያደርጋችሁ። እዩት። በጣም ቆንጆ ነው። በቃ ደረቅ ፊት ያላችሁ በተለይ በጣም ቆንጆ ነው። ወዛማ ፊት፣ ሴት ልጅ ፊቷ ወዛማ መሆን አለበት። ሜካፕ ስትቀቢ፣ foundation ስትጠቀሙ ፊታችሁ ወዛማ ካልሆነ ውበት የለውም makeup። Okay፣ ወዛማ የሆነ ፊት ላይ ነው ሜካፕ የሚያምረው ማለት ነው። አሁን ለቅለቅ ብዬ እመጣለሁ። Already ውጤቱ ምንድን ነው የሚለው ማየት ራሱ አያስፈልግም። በቃ ይሄ ክሬም ነው። ክሬም ስለሆነ በፈለጋችሁ ሰዓት ሰርታችሁ አንድ ቀን የሰራችሁትን 2 ቀን አሳድራ ለ2 ቀን መጠቀም ትችላላችሁ ማለት ነው። ከዛ በኋላ fresh እየሰራችሁ መጠቀም ነው። በጣም ተአምረኛ ክሬም እና ለውጥ በአጭር ጊዜ ውስጥ የምታገኙበት ስለሆነ ነው ማለት ነው። እንግዲህ ለቅለቅ ብዬ ልምጣ። ለማንኛውም ለእናንተ ለማሳየት ያህል ሰዎች እንግዲህ ያው ለቅለቅ ብያለሁ። ባትታጠቡትም ችግር የለውም። ይሄ ክሬም ስለሆነ ማስክ አይደለም የተሰራው። ለማንኛውም ላሳያችሁ ፈልጋለሁ። በተጠቀማችሁ አንድ ጊዜ ተጠቅማችሁ አይደለም ለውጥ የምታገኙት። ስለዚህ ተጠቀሙ። ሁሌ ክሬም ከምትገዙ፣ በውድ ዋጋ ዝም ብላችሁ ከምትገዙ ከዚህ የበለጠ አይሰራምና ይኸው ፀጉሬ እንግዲህ እብድ መስሏል። ነገ ፏ ብትን ብዬ ነው የምመጣላችሁ በፀጉሬ፣ ጠብቁኝ። አያችሁት? በቃ ፊታችሁን fresh ነው የሚያደርገው። በጣም ቆንጆ ነው ከምነግራችሁ በላይ። ስለዚህ ሰርታችሁ ተጠቀሙ። በጣም ቆንጆ ነው። ወንዶች በተለይ ሰርታችሁ ተጠቀሙ፣ ለውጡን ታዩታላችሁ። ብዙ ጊዜ በስራ ድካም ፀሐይ ውስጥ ነው የምትውሉት። ብዙ ነገር ፊታችሁ ላይ በቃ ባያስታውቅም ጸይምም ብትሆኑ ቀይም ብትሆኑ የሆነ ብልሽት ያለ ፊት አታጡም። ስለዚህ ሰርታችሁ ማታ ማታ እየተቀባችሁ ተኙና ጠዋት ታጠቡ፣ ታዩታላችሁ። በሳምንት ውስጥ ፊታችሁ ምን እንደሚመስል ለውጡን እናንተ ትነግሩኛላችሁ ማለት ነው። በጣም ቆንጆ ነው። እንግዲህ guys፣ ይሄንን ቪዲዮ እንደወደዳችሁት አልጠራጠርም። ከወደዳችሁትም like አድርጉ፣ ካልወደዳችሁም comment አስተያየታችሁ ይጠቅመኛል፣ ጻፉልኝ። ነገ ደግሞ እግዚአብሔር ፈቅዶ በአዲስ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላማችሁ ይብዛ። Subscribe አድርጉ፣ ቻናሌን like አድርጉ፣ ለብዙ ሰው እንዲደርስ ማለት ነው። ኢትዮጵያ ሀገራችንን ሰላም ያደርግልን፣ ፍቅሩን ያብዛልን።